የተናገረው። እንደገና ባዶ እግርህን ጫማ ቀምተው በባዶ እግርህ ለፍጥኝ አስረው አላስገቡህም። እነ ከፋለው የኦሮሞ ልጅ ጀግና፣ ያ ጀግና ወጣት፣ የአባይን ቄጠማ የሚመስለው ቄሮ ጭንቅላቱን በወያኔ ጥይት የተመታው እሱስ ያንተ comfort zone ን let's assume that በቀለ ገርባ እስር ቤት ምንም ቂቤ፣ ማር፣ ጮማ ወያኔ እና ዜብ እየመጡ እያሻሹ በቅዬ በቅዬ እያሉ እያሻሹህ ወጣቱን ግን ስለረሸኑ ስለዚያስ ወያኔ ወንጀለኛ ተብሎ ሊባል አይችልም። ለአንተ ብቻ ድሎት ነው። Shame on you በቀለ ገርባ፣ shame on you። በዘር አምናችሁ የኦሮሞን ፖለቲካ የኦሮሞን ባህሪ ሌላ ልታስሱት የሞከራችሁ የኦሮሞ ተቃዋሚ ፓርቲ የምትባሉ እነ ጀዋር፣ እነ በቀለ ገርባ፣ እነ ሕዝቅኤል ጋዲሳ፣ እነ ጸጋዬ አራርሳ፣ shame on you. You are retarded, retarded, retarded። እንዴት ሰው እናንተ የምትለጥፉ ሰዎች እግዚአብሔር ይስጣችሁ። የኋላውን እያመጣችሁ ዓለም recorded እኮ ነው። This is very digitalized የሆነ ዓለም እኮ ነው። ዛሬ የተናገርኩትን ነገ ልክድ አልችልም። እዚህ ላይ አላ የሚያዋጣው ምንድን ነው? በዛችሁ በቀጥሎ መሄድ። ቄሮ ይሄንን አያይም እንዴ? እስር ቤት ግጥብ አድርጎ ገርፎ የአድዋ ዱርዬ በቀለ ገርባን ቅጥቅጥ አድርጎ ገርፎ ፍርድ ቤት መቅረብ አልቻልክም። አንዴ እንደገና ደግሞ በሳንሳ በ stretcher ቀርበሃል። አንዴ ደግሞ ያለ ጫማ ፕሮፌሰር መረራ ጉዲና ለፍጥኝ አስረዋቸው ከራሴ ጀምሮ ዳያስፖራ በሙሉ አልተናጋም እንዴ? ትልቅ ናቸው፣ አባት ናቸው፣ የተማሩ ናቸው ብለን እንደዚህ እሳቸውም እንደወደቁ አላየናቸውም። ጀዋርን አቅፈው ይዘው በትንሽ ብር ዛሬ ኢትዮጵያን ለማስፈትፈት ዝግጁ ናቸው። እሳቸውም ምንድን ነው እንዲህ የሚያደርጋችሁ ግን እናንተ seriously የኦሮሞ ፖለቲከኞች ተቃዋሚ ነን የምትሉት ማለት ነው። በኢትዮጵያ ተማምኖ ከአድዋ ጀምሮ አገሪቱን የሰራው ኦሮሞ በእናንተ የሚዋረድ መስሏችሁ እነ በቀለ ገርባ 10 ጊዜ ያስታወካችሁትን መልሳችሁት ልትልሱ ስትፈልጉት የት ላይ ነው ያስታወኩት ብላችሁ ስትፈልጉት ትታያላችሁ። Shame on you, shame on you። እግዚአብሔር ምስክሬ ነው። እናንተ ናችሁ አሁን በተቻለ መጠን ስልጣን ስልጣን ትፈነዳላችሁ። ሲታዘዝ ነው ስልጣን የሚገኝ። አያችሁ ይመስላችኋል። ሁሌ እናገረዋለሁ። Life destiny የሚባል እኔ አምናለሁኝ። ማንም የፈለገንን መጣር አለብን። መጣር በጣም ወሳኝ ነው። ግን ስንጥር የሚሰምረው ታዞ ከሆነ ነው። ፈስቶ መቅረት አለ። እንደ በቀለ ገርባ ፈስቶ፣ እንደ ጀዋር ፈስቶ መቅረት አለ። አያችሁ፣ የዚህ ሁሉ አምላክ የዚህ የሚያለቅሰው ህዝብ ጀዋር 86 የኦሮሞ ክርስቲያን፣ የኦሮሞ ሙስሊም፣ የኦሮሞ የአማራ ክርስቲያን፣ የኦሮሞ ክርስቲያን አስገድሏል። በቀለ ገርባ ያን የመሰለ genius ተማሪ፣ የኦሮሞ በጣም አንበሳ የሆነ ተማሪ genius ከፋለ ተይዞ ታስሮ ወያኔ ማን ነው እንዲያደርገው? ነፍጠኛ ነው እንዲያደርገው አይደለ? በቀለ ገርባ ጅል አማራው ነው እንዲያደርገው ከፍ ያለን ወያኔ አይደለም አይደለ? እንደዚህ አስሮ እግሩን ቁርጥ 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 አድርገው ያወጡት ያን ጀግና፣ ያን እንደ ወይፈን የሚዘል ጀግና ከዩኒቨርሲቲ ያወጣው አስረው እግሩን ቆማምጠው ያወጡት ነፍጠኛ ነው አይደለ? ወይ ወያኔ የሚወራው ውሸት ነው። አብዛኛው ስለ ወያኔ የሚወራው ውሸት ነው። Shame on you, shame on you። ዛሬ እንደ ዱርዬ ተደብቀሽ አገር ሽጠሽ ስልጣን ወያኔ ጋር ፌዴራሊስት ሆድክን ያፈንዳ አባቴ አምላክ ሆድህን ያፈንዳው። እግዚአብሔር ምስክሬ ነው። በቃ ጭራሽ ያንን ሞጥሟጣ አጭበርባሪ ልደቱን ታመጡታላችሁ። ያን ታረጋ ምንም አንድ ሰሞን እኮ ያ idiot retarded ማን ነው ህዝቅኤል ጋዲሳ በወሎ ሁሉ እየሄደ ኦሮሞ ነው። Yes፣ አማራ ኦሮሞ ነው። አማራ ትግሬ ነው። ትግሬው አማራ ነው። ትግሬ ኦሮሞ ነው። ኦሮሞ አማራ ነው፣ ትግሬ ነው፣ ጉራጌ ነው፣ ጋምቤላ ነው። That's why diversified የሆነ ጅና ያለ ዘራችን ተደበላልቆ የምላችሁ ለዚህ ነው። Just because you are so pathetic and retarded, you have hard time to understand what we are telling you። ዘሩ የተለያየ የለም። ኦሮሞው እኔ ደም አለ፣ ጉራጌው፣ ትግሬው አማራው ደም አለ። የአማራው ደም የአማራው ጅን ኦሮሞ አለ፣ ጋምቤላው አለ። እናንተ ግን You are just retarded። አው እንደዚህ ሆኖ ወያኔ ምንም አልሰራም። እንዲሁ ስለ አብዛኛው ስለ ወያኔ የሚወራው ውሸት ነው አይደለ? ውሸት ነው አይደለ? አይበቀል እናንተ የኦሮሞ ተቃዋሚ ፖለቲከኞች ትባሉ እናንተም ቢያደርገኝ ራሳችሁን እየወሰዳችሁ ማሰር ነው የሚገባችሁ። እሰሩት ራሳችሁን። ጀዋር 86 ሰው ገሎ ዛሬ ደግሞ አዲስ አበባ ላይ በ40 ሚሊዮን ቤት። Imagine, just think about it። ኢትዮጵያን ያክል third world country፣ ቆሎ በልቶ ማደር የቸገረው ሀገር 40 ሚሊዮን ብር ገዝቼ ቤት ምኖር ምን አይነት selfish መሆን ነው? ያ ሁሉ ኦሮሞ ሙቶ፣ ያ ሁሉ ወጣት ቄሮ ሙቶ፣ የቄሮ እናት ያለ ጧሪ፣ የቄሮ አባት ያለ ጧሪ ቀርቶ ጀዋር በ40 ሚሊዮን ቤት አዲስ አበባ ቁጭ ብሎ ወያኔ ጋር ይደራደራል፣ ለግብፅ ጋር። ፋንድያ አይሳካልህም። የኢትዮጵያ አምላክ ትልቅ ጌታ ነው ያላት ሀገሬ ትልቅ ያቼ ሙስሊሙ፣ የክርስቲያኑ፣ የዋቄፈቻው፣ የአይሁዱ፣ የጴንጤው፣ የኦርቶዶክሱ ሀገር ኢትዮጵያ፣ የትግሬው፣ የአማራው፣ የኦሮሞ፣ የኮንሶው፣ የሶማሌው አገር ኢትዮጵያ ትልቅ አምላክ ነው ያላት። ትፈረዳላችሁ እናንተ pathetic backward still በ ethnocentrism። እንዴት እኔ አሁን በዘር ተቆራጥጬ የፖለቲካ ስልጣን? Just think about it. This is globalized world. This is 21st century, pathetic. በጣም አይ ስለ ወያኔ በብዛት የሚወራው እኮ እንዲሁ ውሸት ነው። እና አብይ ገራፊ ነበሩ። እሰይ እንኳን ገራፊ ነበር አብይ። እንደው እናንተንም እንደው ዳሷችሁ ቢሆን እንዴት ደስ ይለኝ ነበር። ግን ያ አልፈጠረበትም። እኛ የምናየው ከኋላ ከኋላ ገና በልጅነቱ ጀምሮ ሰው እንዲያ ሲያጎርስ ነው የራሱን ጉርሻ ትቶ። አየህ፣ ከ childhood ነው generous መሆን፣ ደግ ሰው መሆን የሚጀምረው ከታች ነው። Child development and human growth ከታች ጀምረ የ human behavior ን ስታጠናው የሰው ልጅ ባህሪው ከልጅነቱ ጀምሮ ነው። ህፃን ሆኖ ሰው ሲመጣ እጅ ላስታት፣ ሰው ሲመጣ ብሉልኝ ህፃኑ። Not only that, አብይ brilliant ነው። ለጀርመኖች የሰራውን እዚህ አንድ ስለ ቴክኖሎጂ እንትን የሚል አለ። በኢትዮጵያ ሬዲዮ ጣቢያ ነው በምን ያየሁትኝ። አብይ is brilliant። እንደናንተ መሬት አልወረደም፣ አልወረደም። ይሄን ሰውዬ ለመጣሉ አሁን ጠቅላላ እሱ ያመጣው ሌላ ነው። ስትፈልጉ ሌላ ትከሰ ወያኔ ጥሩ ነው። እንዴት ወያኔን ያክል ዱርዬ፣ በዓለም ላይ ዱርዬ፣ ወንድን አስገድዶ የሚደፍር፣ ሴትን በቪዲዮ እየቀረጸ ጉድ ከሰራ፣ ወንድ ልጅ በቪዲዮ እየቀረጸ ጉድ ከሰራ በኋላ ወጣችሁ ጸረ ወያኔ ብትሆኑ ይሄን እናደርጋለን የሚለው ያ የኦሮሞ ጠላት፣ ያ የአማራ ጠላት፣ ያ የትግራይ ጠላት፣ የአድዋ ዱርዬ እንዴት ምንም የሚወራው ነገር ውሸት ነው ይባላል? አማራ ክልል የኔን ወንድሞችን፣ አራት ወንድሞችን የገደለው የአድዋ ዱርዬ ነው። Directly or indirectly በአማራ አካባቢ የሚፈጸሙ በሽታዎች ቀላል በሽታ መቆጣጠር ሲቻል እንዳይገባ መድኃኒት እየተደረገ፣ for example ግሉኮዝ፣ ሶዲየም ያለው ግሉኮዝ ሆን ተብሎ ይገባ ነበረ አማራ ክልል። High blood pressure ያለው ሰው immediately እንዲሞት። Imagine ግሉኮዝ ስትሰጡት፣ ይሄ blood pressure ያለበት ሰው ሶዲየም ያለው ግሉኮስ ያለ ስትሰጡት ምንድን ነው የሚሆነው? ኦሮሞ ጠቅላላ ኦነግ ነህ እየተባለ ወያኔ የገባ ጀምሮ የኦሮሞን ምሁር ከመሬት ጀምሮ ያጸዳው ማን ነው? ወያኔ አይደለም? ታዲያ ይሄ ነው ስለ ወያኔ የሚወራው ትክክል አይደለም። እርቅ መደረጉ ነው። በቀለ ገርባ ቀሽም እንደዚህ አይደለም። ባይዲ አሸንፈ ነው ፖለቲካ ስልጣን ተመርጠህ ቢሮ ተከብረ መግባት ያለብህ። ለኦሮሞ ውሸት ለኦሮሞ አይደለ፣ ኦሮሞን ለማፋጀት እነ ጀዋር ኦሮሞን ለማፋጀት፣ የሸዋ ኦሮሞ፣ የወለጋ ኦሮሞ፣ የባሌ ኦሮሞ፣ የሐረርጌ ኦሮሞ የማትከፋፍሉት ምን ነገር አለ? አይሰራም። ይህ አሁን ያለንበት ዓለም ከዚያኛው ሀገር ጋር አይደለም። አንድ ህዝብ ኢትዮጵያ እዚያኛው ኢትዮጵያ ያለ ኬንያ፣ ኢትዮጵያ ያለ ኤርትራ፣ ኢትዮጵያ ያለ ጃፓን፣ ያለ ካናዳ አትኖርም። That's why globalize የሚባለው ዓለም ለዚያ ነው። እዚህ ይሄ ኮምፒውተር የተሰራበት አንድ ሀገር አይደለም የተሰራው፣ የተለያዩ ሀገሮች collaborate የሰሩት ኮምፒውተር ነው። ይሄ አንድ ሆኖ ብናየውም እና ወያኔዎች እንደዚህ ምንም የሚባለው ነገር ውሸት ነው። እንዲያው ብዙ ነገር የሚባለው ስለ ወያኔ ውሸት ነው። ደብረ ጽዮን አቅፎ ደግፎ ቤተ መንግስት ሊያስገባ አይቻልም። ከእንግዲህ የኢትዮጵያ ሕዝብ ሲፈቅድ፣ if and only የኢትዮጵያ ሕዝብ ከመረጠ፣ የኢትዮጵያ ሕዝብ ደግሞ የሚመርጥ በምንድን ነው? በ idea ብቻ፣ በ idea። Oh, brilliant፣ በጣም sophisticated የሆነ፣ ይሄማ ለእኛ አይደለም ለአካባቢው፣ ለምስራቅ አፍሪካም፣ ለምስራቅ አፍሪካ አይደለም፣ ከሌላው ዓለም ጋር እኩል የሚያደርገን ወይም የሚያስፈልጠን idea ነው። For example የአብይ idea፣ for example የፕሮፌሰር ብርሃኑ ነጋ idea፣ የሌሎችም ስማቸውን የነ አብይ idea፣ የነ ለማ idea፣ የነ በቀለ፣ የነ ገዱ idea፣ ያ ነው ሊያስመርጥ የሚችል። እኔ እዚህ ቤት ብቻዬን ብጮህ ምን ዋጋ አለኝ? መውጫ መግቢያም የለኝም፣ መሄጃም የለኝም። Communicate አድርጌ ሌሎች ጋር እንዴት አደራችሁ እንደምን ዋላችሁ ስል፣ አንድ ሰው አንድ ነገር ሆኖበት ምን ልታዘዝ ምን ላግዛችሁ ብዬ ስል ነው። ዝም ብሎ ተደብቆ ኦሮሞ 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 እንዲያምኖ እኮ ለኦሮሞ የምታዝኑ ቢሆን ጥሩ ነው። እውነት ከመናገር ጀምሮ በኦሮሞ ሕዝብ ላይ ወያኔ የሰራው ወንጀል የለም የምትል በቀለ ገርባ፣ አንተ የታመምክ ቀውስ ነህ። አንተ you are retarded። አንጎልክን በማንካ እየጨለፍክ አውጥተህ መቀሌ ላይ የቸረቸርከው ሌባ ነህ አንተ። በቃ ብናከብርህ ብንሰቅልህ አልሰቀልም እበቱ ላይ ነው የምንከባለል እኮ ነው። ለምሳሌ ዋሽንግተን ስትመጣ ኤርፖርቱ ላይ የኢትዮጵያ ሕዝብ በክብር ቀይ ምንጣፍ አንጥፎ ነው። በእውነት እዚህ ዲያስፖራ ያለው ክብር የሚገባው ሕዝብ ነው። አንጥፎ ሲቀበልህ ላጥ ብለህ ነው በከርካሳ መኪና ጀዋር ጋር ሚኒሶታ መጣ ያደርህ። ቅሌታሞች፣ ቅሌታም የኦሮሞ ተቃዋሚ ፖለቲከኛ ነኝ የምትሉ የዞረባችሁ ናችሁ። None of you are important, none of you are good, none of you have a credential to lead Ethiopia። ኢትዮጵያ lead የሚያደርግ ጉራጌ ሊሆን ይችላል፣ ወላይታ ሊሆን ይችላል፣ ትግሬ ሊሆን ይችላል፣ አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል። Idea ው የበለጠ idea ው ከሰው ጋር እኩል የሚያደርግ ነው። ስለ ምድጃ የሚያወራኝ አንተ አማራህና የተለየ ሰው ነኝ የሚለኝ ገደል መግባት ነው ያለበት፣ ገደል መግባት ነው ያለበት። እና የኦሮሞ ህዝብ ከእንግዲህ አይሞትላችሁም። የኦሮሞ ህዝብ ከእንግዲህ በጭራሽ ለእናንተ ለወያኔ አፍቃሪ ለደደቢቶች አይሞትላችሁም። Never, never, never አይሞትላችሁ በጭራሽ በጭራሽ በጭራሽ። ለእናንተ ከእንግዲህ የሚሞት አንድም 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 የኦሮሞ ልጅ አይኖርም። ጥቅሙን አሳልፎ አይሰጣችሁማ። ጀዋርን አየው። በዓለም ላይ የኦሮሞ ተወላጅ አይደለም። እኔ በኢትዮጵያ አንድነት ማምነው ስንት ሰው ሰብስቤ ነው ሺካጎ መጥቶ ሰር ገንዘብ ያሰባሰብለት ሰው ጭንቅላት ያላችሁ እየመሰለኝ ያን ታላቁን ህዝብ ኢትዮጵያን ከመስራት፣ ኢትዮጵያን እንደ ሀገር ከማስቀጠል፣ ኢትዮጵያን defense ያደረገ የኖረ የኦሮሞ ታላቅ ህዝብ እናንተ ልትወክሉት አትችሉም። Because you are backward። ሊነገራችሁ ይገባል። You are retarded። ወደፊት እንጓዝ ሲባል ወደ ኋላ እኮ ነው ጠቅላላ። ምን አይነት ፍጡር በቀለ ገርባ ደግሞ የሚገርመኝ የሚዲያ campaign በፌስቡክ campaign ተደረገልኝ እያለ ደግሞ ያለቅሳል። ተደረገብኝ። Of course ሙቀት ካልፈለክ በቀደም ተናገርኩት፣ kitchen አትገባም። Kitchen ሞቅ ይላል። እሳሎን ተከብረ መቀመጥ ያለብህ። እንደዚህ ስትወርድ እየተከታተልን ያች ሀገር እንዳትጠፋ፣ ኦሮሞ እንዳይጠፋ፣ አማራው እንዳይጠፋ፣ ትግሬው እንዳይጠፋ፣ ጉራጌው፣ ጋምቤላው እንዳይጠፋ፣ ኢትዮጵያ በአገርነቷ እንድትቀጥል ምንፈልግ ሞራል ያለን የእግዚአብሔር መንፈስ የተሰጠን ሰዎች ሌት ተቀን አንተኛም። አንተን ቅሌት እንዳውድማ እህል ነው የምንበትንህ። የትም ልትገባ አትችልም። ኢትዮጵያ ታላቅ አገር ነች። ኦሮሞው፣ ትግሬው፣ ጋምቤላው፣ አፋሩ፣ አማራው የሰራት አገር ነች ኢትዮጵያ። እናንተ እንደምትሉት እከሌ የምኒልክ ዘር አለው። What the heck? እከሌ እንደዚህ ሆኖ የለም እንዴ? ጎጃሜው ከኦሮሞ ጋር ምንም ግንኙነት የለውም። ትግሬው ከኦሮሞ ጋር ግንኙነት የለውም። ወይም ደግሞ ጎንደሬ የኦሮሞ ዘር የለውም አይደለ? ወይም ኦሮሞ የሚባለው ህዝብ እናንተ እንደምትሉት ከሰማይ መጥቶ ቁጭ ያለ ነው። አማራ ጋር በጭራሽ ደም የለውም፣ የተዋለደ የለም። ነፈረቅ ሁናችሁ ነው እንጂ ኦሮሞ ሆኖ የአማራ፣ አማራ ሆኖ የኦሮሞ፣ ትግሬ ሆኖ የአማራ አማራ ሆኖ የትግሬ፣ ኦሮሞ ሆኖ የትግሬ፣ ጉራጌ ዘር የሌለው የለም። That is why we look like ኦሮሞ ልመስል እችላለሁ፣ ትግሬ ልመስል እችላለሁ። Diversify ለብዙ ዘመን ስንሆን የቆየን ሰዎች ነን። እናንተ እንደምትሉት ኢትዮጵያ ከመቶ ከፋፍሎ የጣላችሁና ቅዱስ ሚካኤል ኢትዮጵያ 100 ዓመት አይደለም። ኢትዮጵያ 3000ም አይደለም እድሜዋ፣ 7000 8000 ይጠቃል። ግን አታነበውማ። ደደብ የውሸት master ይዘህ ይሆናል ወይ ተሟሙተህ ትምህርት ቤት ገብተህ ይዘህ ይሆናል። በቃ master አለው እየተባልክ ቡና መጣጭ አጣጭ ነው የሆንከው። አንብበው፣ ስለ እነሱ መሪ አንብብ፣ ስለ አናኑናኪ አንብብ፣ ስለ እናና አንብብ፣ ስለ Egypt የ Egypt ን ግብፅ አንብበው። ግብፅ አይደለም የሰራው የአንተ ያ አንተ የምትሰድበው አማራው፣ ትግሬው፣ ኦሮሞው ያ ሁሉ ኑቢያ ሱዳን ሳይቀር የሰራው ነው። ይሄ የግብፁን እነ ነፈርቲቲ እነማን ናቸው? አንተ እስከ ኢትዮጵያ እስከ ግብፅ የ16 ዓመት ልጅ የ12 ዓመት ልጅ ልካ እኮ ኢትዮጵያ ህንድን ሁሉ ያስተዳደረች ሀገር እኮ ናት። ያቺ የኦሮሞ ሀገር፣ ያቺ የአማራው፣ የትግሬው፣ የጋምቤላው ሀገር። ኢትዮጵያ እኮ በጥበብ ከሰማያት ኃይሎች ጋር ተገናኝታ እኮ ድንጋዩን እንደ ሊጥ እየጎተተች ህንፃ መሰራራት ጉራ አይደለም የምናወራው። ይሄን ሁሉ ክደህ ነው ኢትዮጵያ በጀዋር አንደበት 800 ዓመቷ ነው የምትባል። ይሄን ስትናገሩ በአፋችሁ ስታሩ ዝም እንበል እንዴ? በቀለ ገርባ በጣም እኮ ወደቅ ተንከባ። እኔ እኮ በስነ ስርዓት መውደቅ እኮ ጥሩ ነው። ጭራሽ ካራው ላይ ይንከባለላል። ጨምላቃ በጣም አበዛችሁት። አሁን በአማራው ክልል እግዚአብሔር ምስክሬ ነው ያለው ደስታ አብይ ኦሮሞ ይሁን who cares፣ idea ው brilliant የሆነ idea አለው። ሁላችንም ይጠቅመናል። እግዚአብሔርን አመስግነን ይሄ አንዳንድ ወያኔ የሚያቋቁመው የተጃጃለው እየተረጋጋ በህግ ስር ቁጥጥር ስር እየዋለ ሰላም ነው። አሁን ኦሮሞም ደግሞ ልንገራችሁ፣ ወጣቱ ይሄ ቄሮ አሳልፎ በጭራሽ ነቃባችሁ። ምን ትሆናላችሁ? ማልቀስ ነው ማንባት፣ እንዳነባችሁ መሞት ነው። ሳምባው ይመጣል። ምኑ ጎርደብታ የምትሉት የምንድን ነው ደግሞ ይሄ ቆሽት መታመም፣ የተለያየ ነገር ጥሎ ትሄዳላችሁ እንዳለቀሳችሁ። በክብር መሞት ነው። ክብር ኢትዮጵያ ናት፣ ኢትዮጵያ ናት። ኦሮሞ ልክ ሌላ ለኢትዮጵያ ምንም አስተዋጽኦ እንዳላረገ በኢትዮጵያ እንደውም በኢትዮጵያ ጭራሽ ትግሬው ወይም ደግሞ አማራው ሌላ ወንጀል እንደሰራበት ልክ የኦሮሞ አያት ቅድመ አያት አማራው ትግሬው እንደሆነ ወይም የአማራው ቅድመ አያት ኦሮሞ እንደሆነ ትግሬው እንደሆነ የትግሬው ቅድመ አያት አማራው ኦሮሞ እንደሆነማ ተካደ፣ አይነገርም። ለምን እነ ጀዋርን እነ በቀለ ገርባን ወደ ስልጣን አንከባሎ ቤተ መንግስት አስገባ። አትገቡትም። I can tell you this, you will never be። ወያኔን ያክል ኦሮሞን ህዝብ ያዋረደ፣ አማራውን ያዋረደ፣ ጉራጌውን፣ ትግሬውን፣ ኤርትራውን ያዋረደ፣ ኢትዮጵያን እንደ ሀገር ሳይሆን አበሻቅጦ ቀብድ መቀበያ ያረጋት ወያኔ አድዋ ዱርዬ አይደለም እንዴ? እንዴት ስለ ወያኔ የሚወራውም እውነት አይደለም። እንዲያው ብዙ ብዙ እውነት አይደለም። ይኸው Voice of America አለ እኮ፣ እናንተ ጀግና ኢትዮጵያ አለ እኮ፣ እሺ ተሚሊዮን ማአት ኢትዮጵያ አለ። አንድ አፋችሁን ስትከፍቱ እየጎለጎለ post ያደርግላችኋል። አየህ፣ እህል በዋጡበት አይታራበትም። የአይነ ምድር መውጫው ሌላ ነው ቦታው። አፍ አፍ ነው፣ እህል ነው የሚበላው፣ ውሃ ነው የሚጠጣው። እናንተ ግን ታሩበት አላችሁ። እነ በቀለ ገርባ you are backward, you are backward million and trillion years back። እንዴት አይነት የተከበረ ህዝብ እኮ ነው ኦሮሞ እኮ፣ እግዚአብሔር ምስክሬ ነው። እኔ እንደው ዝም ብሎ ይመስላችኋል እንዴ? አማራ የምትሉት ህዝብ ማንም ተቅማጣም ስለወራው አይደለም። አማራ ህዝብ ያለ ኦሮሞ ደም የለውም። ኦሮሞ የተወለደ የለም። የትኛው አማራ ነው ንጹህ? የትኛው ኦሮሞ ነው? የትኛው ትግሬ ነው ንጹህ? እኔ እኮ ንጹህ ከሆን እኮ ግድ ንጹህ አይደለም ኢትዮጵያ ውስጥ ያለ ዘር ነውና በእኔ ከኢትዮጵያ ውጭ ያለም ዘር አለብን እኮ። እንዴት ነው ነገሩ? እና የኦሮሞ ተቃዋሚ ምትሉ በጽንፈኝነት እነ በቀለ ገርባ፣ እነ ጀዋር፣ እናንተ ደንቆሮ ናችሁ። እግዚአብሔር ደግሞ መኪያው መላው ብዙ ነው፣ ይከላችኋል። ከኢትዮጵያ ጫንቃ ላይ ወርዳችሁ ሰው እኮ በሰላም በሰላም አልኖር አለ እኮ በቃ። የኦሮሞ እናት ልጇን ተቀምታ፣ የኦሮሞ አባት ልጁን ተቀምቶ በቄሮ ዛሬ ይህን ጊዜ appreciate እያደረገ ጊዜ ሰጠን የስራ እድሎች እንዲከፈቱ መጣር ነው። ስለዚህ idea እኮ ማፍለቅ ይቻላል። እንዴት አድርገን ነው ስራ የምንፈጥረው? ይሄ ሁልጊዜ ማልቀስ ነፍጠኛ እንዲያርጎ አይ ስለ ወያኔ የሚወራው እንደዚህ አይደለም። ነፍጠኛ ደግሞ በቀለ ገርባ፣ you think we are backward, we are stupid, and therefore you are trying to clarify or justify ስለ ነፍጠኛ ምን እንዳልህ። ነፍጠኛ እኮ እንደዚህ ነው። ነፍጠኛ ስትባል ቃሏ ማን እንደሆነች ትገባኛለች። ንፍጣም ንፍጣም ነህ በቀለ ገርባ፣ ንፍጣም፣ የተንጓለህ ንፍጣም፣ ሁልጊዜ በማልቀስ ስልጣን ለመያዝ የምትሞክር፣ አልቅሰህ crying baby or the underdog። አሁ እንዲሁ እኛ ነበር ብለት ጭንቅላትህን አንቀሳቅሰው then በ idea አሸንፈህ ስልጣን ያዝ። በ idea የምታምን ከሆነ ኦሮሞ ብቻ አይደለም ሰው ፍጡር የተባለ ኢትዮጵያዊ በሙሉ ይመርጥሃል። ግን እዚያ ደረጃ አትደርስማ። እግዚአብሔር ቁመናን አሳምሮስ ቢፈጥርህም እዚህ በቃ ንፍጥ በንፍጥ አድርጎ ስለፈጠረ የትም ልደርስ አልቻልም። እኔ ምን ታደርገዋለህ? ዛሬ ወያኔ ወያኔ የሚባለው እኮ የተባለው የሚወራው ወሬ ሁሉ እኮ ስለ ወያኔ አብዛኛው ውሸት ነው። እንዴ የዛሬ 4 ዓመት ገርፈው ቀጥቅጠው ፍርድ ቤት መቅረብ አችልም ነበር። ይኸው Voice of America አለ ተለጥፏል። የዛሬ 4 ዓመት ቀጥቅጠው ገለው ጫማ በ stretcher በአልጋ ፍርድ ቤት ቀርበሃል። ቀጥቅጠው ያለ ጫማ ጫማህን ቀብረው ቀምተው፣ ምክንያቱም የአድዋ ዱርዬዎች ኦሮሞውን ማዋረድ፣ አማራውን ማዋረድ፣ የሰው ልጅ ማዋረድ የእነሱ ክብር ነው። ጫማ ቀምተው ለፍጥኝ ግጥም አድርገው አስረው አይደለ እንዴ ያስገቡ ፍርድ ቤት። ፕሮፌሰር መራራ ጉዲናን እንደዚህ አድርገው ሲያስሯቸው አሁንም ምንም የተጃጃለ ስራ አሁን ቢሰሩም ያን ጊዜ የተሰማኝ ስሜት አልደብቀውም። እንዲህ ለፍጥኝ አስረዋቸው ሰውነታቸው እንዲያደክሙ እንዴት ሁነን ነው real ነው በዚህ ውጭ ሀገር ያን እንዴት ትረሱታላችሁ እናንተ? አሁን ነፍጠኛው ነፍጠኛው ነው በቃ ነፍጠኛው ንፍጣም ስለሆንክ ነው አንተ። ነፍጠኛ የሚባልም የለም ምንም ውሸት ነው። አማራው እንደ ህዝብ፣ ኦሮሞው እንደ ህዝብ፣ ትግሬው እንደ ህዝብ ወንጀል አልተሰራራም። እናንተ እና ንፍጣሞች እናንተ ናችሁ። አዎ እያለቀስ ስልጣን ስጡኝ። Why do have to beg? Political office, public office አይለመንም። በ idea persuade አድርገህ public ን ተመርጠህ ነው ስልጣን የምትይዘው። ያ idea አሸንፎ ሲናገር በጣም ነጥብ ያለው idea ያለው point ኡ ትክክል ነው። ይሄማ መሆን የሚችል ነው፣ መሆን የሚችለውን ነው የሚናገር ሰውዬ በጣም he's brilliant ተብለህ ተመርጠህ ነው ስልጣን። እያለቀስክ እንዲሁኜ እንዲሁኜ እኔ ገጠር አሁን ገጠር አዎ ገጠር ሁኜ ስላደግኩ በልጅነቴ ነው። በቃ ገጠር ሁኜ ዝናብ ገሳ ለብሻ ልኬ ወይኔ ወራቱኝ ወይ ምናምን፣ what the heck? ያማችኋል እንዴ? ያማችኋል ወይ? እኔ እኮ ደግሞ እንዲህ አሁን በቀለ ገርባ ምን ያህል ይገርማችኋል፣ media campaign ይደረግብኛል። Of course ጨምላቆ ማን አባ ዝም ይልሃል? ማን አባ ዝም ይልሃል? ደግሞ ማን መጣ አፍክን እስከተገላመጥክ ድረስ ሚዲያ እድሜ ለቴክኖሎጂ ዛሬ ወደኋላ ሚልህ የለም። Idea ን አንስተን እንወግረዋለን። አንተማ ነፍርቀሃል። ምን የመሰለ ቤተሰብ አሳድጎህ አንተ ተጃጅለህ ጭራሽ ሰው ገራፊውን አንድ ሰው እየነበረ እኔ ገጠር ሳድግ ከተማ ይመጣል። ሲመጣ ነፍሱን ይማር ሞቷል። እና ሲመጣ እናቴም ያው ባላት እንዲው አንዳንድ ጋቢውን ምኑን ገዝታ ሰጠዋለች። ወይ ወንድሞቼ ደግሞ አዳዲስ ልብስ ያው አገር ቤት ብዙም ወጪ ባያስወጣም ገዝተው መኪና ሰፊ ልብስ ሰፊ ወስደው ልብስ እንዲሰፋለት ምናምን ያደርጉታል። በጭራሽ እሷን አይወዳትም። ውራጅ የወንድሞቼ የለበሷትን ያቺ ነው የሚወድ። ለምን እንደሆነ እስካሁን አይገባኝም። ማሸነፍ ስችሉ አብይን የቀደመ idea አምጣችሁ ሁሉንም ህዝብ አብይን ማን ነው የሚያውቀው? አብይን እኮ የሚደግፈው ሰው ለምን መሰላችሁ? Idea ው ነው። እኔ እኮ እናንተ እነ በቀለ ገርባ level የምታደርጉት ህዝብ ከዚያ ነፍጠኛው እኮ ነው የመጣውኝ። አብይን ያቸው አውቃለሁ። አብይ idea ው ስለሚያሸንፍ not only የኢትዮጵያዊ ማንም በውጭ ሀገር ያለ ፈረንጁ ራሱ ያደንቀዋል። የሚደነቅ ባህሪ፣ የሚደነቅ idea ብታመጡ እኮ እናንተ ትመረጣላችሁ እኮ። አልቅሶም ፖለቲካ ስልጣን አይሰጥም። አልቅሶ አማራ ይሄን ሰራን፣ አማራ እንዲሆነ እንዲህ ነው አይሰራም፣ አይሰራም። ነቃንባችሁ። በቀለ ገርባ፣ ሕዝቅኤል ጋዲሳ፣ ጸጋዬ አራርሳ ሬሳዎች የደከማችሁ እነ ጀዋር ወራዳ ናችሁ። ከእንግዲህ የኦሮሞ ልጅ ለእናንተ አይሞትም። ታላቁ የኦሮሞ ህዝብ ኢትዮጵያን አንጾ የሰራ እንደ ትግሬው፣ ኢትዮጵያን አንጾ የሰራ እንዳገው፣ እንደ አማራው፣ እንደ ጉራጌው፣ እንደ ሶማሌው እንግዲህ ልጇን አሳልፋ ለእናንተ አትሰጥም። እግዚአብሔር ይስጥልኝ። ኢትዮጵያዊነት ያሸንፋል። ውሸታሞችን፣ ቀዳዶችን ይሄን በእጃችን የያዝነው የነፃነት ዘመን ሊያስቀሙን ቀምተው ለአድዋ ዱርዬዎች ሊሸጡን የሚጣጣሩትን እናጋልጥ። ስለ ልደቱ፣ ስለ ወራዳው ወይም ደግሞ ክህደቱ ባያሌው፣ ስለ ነበቀለ ገርባ እያወጣችሁ post የምታደርጉትን አድናቂያችሁ ነኝ። Thank you very much። የጠቅላይ ሚኒስትር ዶክተር አብይን መንግስት እንደግፋለን፣ በግልጽ እንደግፋለን። ምንም አሁን ሌላ ምንም ግራና ቀኝ ማየት የለብን። እየየም ሲደላ ነው። እንደግፈዋለን፣ እንደግፈዋለን። Relatively አይደለም። በጣም በ2 ዓመት አስደናቂ የሆነው ውጤት አሳይቶናል። He's genius, he's leader። አዎ፣ ገንዘብ ስለሚከፍ ገንዘብ እኔ የስላሴ ባሪያ እግዚአብሔር ይመስገን፣ አሜሪካን ይባርክ። ሀብታም ነኝ ምናምን አይደለም፣ ግን ራሴን I have roof on my head, I have food on my table, I have clothes on my body, therefore I don't need extra ነገር የሆነ ምፈልግ ሰው አይደለሁኝም። እግዚአብሔር ይመስገን። ኢትዮጵያ ታላቅ አገር ነች። ኢትዮጵያ ኦሮሞ በየትኛውም አቅጣጫ የሞተላት አጥንቱን የከሰከሰላት፣ አማራው በየትኛውም አቅጣጫ የሞተላት አጥንቱን የከሰከሰላት፣ ጉራጌው፣ ጋምቤላው፣ ትግሬው በየትኛውም አቅጣጫ የሞተላት አጽሙን የከሰከሰላት አገር በነ ጀዋር፣ በነ በቀለ ገርባ፣ በነ ሕዝቅኤል ጋዲሳ፣ በነ ጸጋዬ አራርሳ፣ በ bunch of idiots አሳልፋ ለወያኔ አትሸጥም። ዛሬ አሁን ያለው leadership ለኢትዮጵያዊነት ከማናችንም ኢትዮጵያውን ከምንወዳት የበለጠ የሚወዱና ከልባቸው የሚሰሩ ናቸው። በተለያየ ነገር በግል ያረጋግጫለሁ። በግላችሁ ሰፊው የኢትዮጵያ ሕዝብ ይደግፈው እንደግፋለሁ። Thank you very much። ሰላም አሉልኝ።